የሰሜን አትላንቲክ ጦር ቃል ኪዳን ወይም ባጭሩ ኔቶ የህብረቱን 75ኛ ዓመት በማክበር ላይ ይገኛል። ከኔቶ 32 አባል ሀገራት የተውጣጡ መሪዎችን ጨምሮ የየሀገራቱ የፓርላማ አፈ ጉባኤዎች በጉባኤው ላይ ለመሳተፍ ዋሽንግተን መግባታቸው ተጠቁሟል። ኔቶን ማጠናከር አስፈላጊ ተግባር መሆኑን ሲናገሩ የተደመጡት አዲሱ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር በጉባኤው የመጀመሪያ ተሳትፏቸውን በማድረግ ላይ ይገኛሉ። የኔቶ መሪዎች በዋሽንግተን 75ኛ ዓመታቸውን ለማክበር ከመሰብሰብ ባለፈ ወደፊት ገፋ ብለው በመጡ የሩሲያ ጥቃቶች እንዲሁም በምዕራቡ ዓለም እየጨመረ የመጣውን የፖለቲካ አለመረጋጋት የትኩረት አቅጣጫቸው እንደሚያደርጉት ተሰምቷል። ከጉባኤው መጀመር አስቀድሞም የአሜሪካው ፕሬዚዳንት ጆ ባይደን ለኪየቭ አዲስ የአየር መከላከያ ድጋፍ እንደሚደረግ አስታውቋል። የአየር መከላከያ ድጋፉ የተሰማው በጉባኤው መጀመሪያ ዋዜማ በሩሲያ ዩክሬን ላይ ተተኩሷል በተባለው ሚሳኤል በርካቶች መገደላቸውን የሚገልጹ መረጃዎች መውጣታቸው ከተሰማ በኋላ ነው። ፕሬዚዳንት ባይደን ባደረጉት ንግግርም አትሳሳቱ፣ ዩክሬን ፑቲንን ማቆም ትችላለች፣ እናም ይህን ታደርገዋለች ሲል ኃይል በተሞላበት መልኩ ሲናገሩ ተደምጧል። ባይደን ኔቶ ጠንካራ ህብረት መሆኑን በመግለጽ በጦርነቱ ዩክሬን ሩሲያን ድል ታደርጋለች በማለትም ተናግረዋል።
ሁላችንም እንደምናውቀው ከጦርነቱ አስቀድሞ ፑቲን ኔቶ ይበታትናል፣ ይከፋፈላል ብሎ ያስብ ነበር። ዛሬ ላይ ግን ኔቶ ከመቼውም ጊዜ በላይ ጠንካራ መሆን ችሏል። ይህ ጦርነት ሲጀመር ዩክሬን ነጻ ሀገር ነበረች። አሁንም ነጻ ሀገር ናት። የተጀመረው ጦርነት የሚያበቃውም ዩክሬንን ነጻና ሉዓላዊ ሀገር አድርጎ ነው። ጦርነቱ የሚያበቃው ዩክሬን ነጻና ነጻ ሀገር ሆና ስትቀር ነው። ሩሲያ አታሸንፍም፣ ዩክሬን ታሸንፋለች።
ባይደን በሩሲያ ጥቃት ላይ የህብረቱ አባል ሀገራት አንድነት ወሳኝ መሆኑንና ድጋፎች ተጠናክረው መቀጠል እንዳለባቸውም አጽንኦት ሰጥተው ተናግረዋል። በጉባኤው መክፈቻ ላይም ለተሰናባቹ የህብረቱ ዋና ጸሐፊ ኖርዌያዊው ጄንስ ስቶልተንበርግ ለአገልግሎታቸው እውቅና ተሰጥቷቸዋል። ለ10 ዓመታት ያህል ህብረቱን ያገለገሉት ጄንስ ኔቶ ለዩክሬን እያደረገ ያለው ድጋፍ በቂ አይደለም ያሉ ሲሆን ሩሲያ እንድታሸንፍ ማድረግ ለእኛ አደጋ ነው ብለዋል።
Unprecedented support.
ዩክሬን ጥንካሬዋን እያሳየች ነው። የኔቶ አጋሮችም ከዚህ በፊት ታይቶ የማይታወቅ ድጋፍ አድርገዋል። ነገር ግን እውነቱን እንነጋገር ከተባለ ለዩክሬን መሰጠት ያለበትን ያህል ድጋፍ አልተሰጠም። ሁላችንም መገንዘብ ያለብን ትልቁ ዋጋና ትልቁ አደጋ ሩሲያ ዩክሬንን ማሸነፍ ከቻለች ነው። ያ እንዲሆን ደግሞ መፍቀድ የለብንም።
ፕሬዚዳንት ባይደን የዩክሬን አቻቸው ቮሎዲሚር ዘለንስኪን እንዲሁም በፓሲፊክ አካባቢ ቁልፍ ሚና አላቸው የሚባሉትን የጃፓን፣ ደቡብ ኮሪያ፣ አውስትራሊያና የኒውዚላንድን ሀገራት መሪዎች በጉባኤው መጋበዛቸው ተሰምቷል። ይህም ህብረቱ ለሌሎች ሀገራት እያደረገ ያለው ግብዣ እየተገዳደሩት በሚገኙት እንደ ቻይና፣ ህንድና ሩሲያ ላይ በኢኮኖሚያዊ ብሎም ፖለቲካዊ ጉዳዮች ላይ የበላይነቱ ለማስጠበቅ እያደረገ ያለው እንቅስቃሴ አንድ አካል ነው እየተባለም ይገኛል። በተጨማሪም ግብዣውን ያቀረቡት ባይደን በምርጫ ቅስቀሳ ወቅት ባሳዩት አቋም እየተነሳባቸው ያለውን ትችት ውድቅ ለማድረግና ለስራው ብቁ መሆናቸውን ለማሳያነት ጉባኤውን እየተጠቀሙበት ይገኛሉ የሚል አስተያየቶች እየተሰጡባቸውም ይገኛል። የህብረቱ አባል ሀገራት ለዩክሬን የሚሰጠውን ድጋፍ ማሳደግ ላይ ያላቸው ፍላጎትም ከፍተኛ ስለመሆኑ ተዘግቧል። በዚህም የኔቶ መሪዎች የዩክሬን ድጋፍ ተጠናክሮ የሚቀጥልበት መንገድ ማመቻቸት፣ በሩሲያ የሚቃጡ ጥቃቶችን መከላከል እንዲቻል ማድረግ ወሳኝ ጉዳይ ተደርጎ እንዲወሰድ ለአባላቱ ጥሪ መቅረቡም ተመላክቷል። ከሩሲያ በተጨማሪ በምዕራቡ ዓለም ያለው የፖለቲካ አለመረጋጋት በህብረቱ አዳዲስ ስጋቶችን እየቀሰቀሰ ነውም ተብሏል። በዋሽንግተን የሚገኙት ፕሬዚዳንት ዘለንስኪ አዲስ ለተደረገላቸው የአየር መከላከያ ድጋፍና ከዩክሬን ጎን ለቆሙ ብሎም ድጋፍ እያደረጉ ላሉ ሀገራት ምስጋናቸውን አቅርቧል። ዘለንስኪ አክለውም አሜሪካን ጨምሮ ሌሎችም ሀገራት ሩሲያን ለማሸነፍ የበለጠ ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አስተላልፏል። በተያያዘም ቱርኪ የኔቶ አጋሮች እስራኤል በጋዛ ላይ የምታደርገውን ጥቃት በመቃወም አቋም እንዲወስዱ አሳስባለች ሲል ቲአርቲ ወርልድ ዘግቧል። በሌላ በኩል የአሜሪካ የእስያ አጋርና የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ በኔቶ የመሪዎች ጉባኤ ዋዜማ ከፑቲን ጋር ተገናኝተው መወያየታቸው የሚታወስ ነው።